ጌታ ሆይ እናመሰግንሃለን፣ እናከብርሃለን፣ ከፍ እናረግሃለን ስለሰጠህን መልካም መንፈስ፣ እያስተማርከን ስላለው ስለ ወንጌል እውነት ክብር ላንተ ይሁን። ዓይናችንን ክፈት፣ አስተምረን፣ በኢየሱስ ስም አሜን። እንቀመጣለን። ሃሌሉያ። ገላትያ መጽሐፍ ላይ እናወጣለን። ገላትያ መጽሐፍ ወንጌል ምንድን ነው በሚለው ሐሳብ ላይ እግዚአብሔር ብቻ የሚያደርጋቸው የሚለውን ሐሳብ እያየን ነበር። እግዚአብሔር ብቻ የሚያደርጋቸው። አንዳንድ ጊዜ ምን አለ መሰላችሁ፣ ሰዎች ስለ መዳን ሲያስቡ የተለያዩ ምክንያቶች ሊያድኗቸው እንደሚችሉ ያስባሉ። እኔ አሁን ወንጌልን ያመንኩበትን ምክንያት ብነግራችሁ ከዚህ ውጪ ምንም መንገድም ሁኔታም ሊኖር እንደማይችል እገምታለሁኝ። ለምን ወንጌል አመንክ ተብዬ ብጠየቅ ወንጌል ያመንኩበት ምክንያት ወንጌል የእግዚአብሔር አቋም ስለሆነ ነው ያመንኩት። በጥሩ አማርኛ ልንገራችሁ፣ ለመዳን የምትሄዱበትን መንገድ ሁሉ ሄዳችሁ መዳናችሁን የሚያረጋግጥላችሁ እግዚአብሔር የመጣችሁበት መንገድ ልክ አይደለም ካለ ምን ትሆናላችሁ? ይገባችኋል? ምለው የምትችለውን ሁሉ አድርገ ማለት ነው። የምትችለውን ሁሉ ፈጽመ በሙሴ ሕግ ቢሆን ወይንም ደግሞ በተለያዩ አጀንዳና ጉዳዮች አንተ የምትደክምበትን ሁሉ ደክመ በመልአክ በኩል ብለ፣ በጻድቃን በኩል ብለ፣ በስራዬ ብለ፣ በገንዘቤ ብለ ማድረግ እችላለሁ ብለ ያሰብከውን ሁሉ አድርገ ጨርሰ መጨረሻ ላይ እግዚአብሔር ጋር ስትደርስ መንገዱ ይህ አይደለም ቢልህ ምን ትላለህ? የከፈልከው ዋጋ ሁሉ ምንድን ነው? ከንቱ ነው ማለት ነው። ምንም ትርጉም የለው። ነገር ግን እግዚአብሔር ራሱ እግዚአብሔር የመዳን መንገድ ይሄ ነው ካለ ላንተ አይምሮ ባይመችም፣ ለማሰብም ቢከብድ፣ ደስ ባያሰኝም ያንን የእግዚአብሔር መንገድ አምነህ ከሄድክና የመጨረሻው ውጤት እግዚአብሔር ጋር ስትሄድ እሱ ያለው መንገድ ስለሆነ ፈራጁ ምን ይልሃል? ይፈርድልሃል። ያንተን ፈቃድ አይደለም የኖርከው፣ ያንተን ሐሳብ አይደለም የኖርከው፣ ያንተን አጀንዳ አይደለም የኖርከው። አንተ ማድረግ አለብኝ ብለህ እሱ ደስ ይለዋል ብለህ የገመትከውን አይደለም የኖርከው፣ እሱ ያለህን የኖርከው። ልዩነቱ ይገባችኋል? በስራ የሚጀምር የመዳን መንገድና በእምነት የሚጀምር የመዳን መንገድ። ለምን እምነት ሆነ? እምነት ሲሆን እሱ ያለህን ምን ማለት ነው? መቀበል ነው። አመንከው ነው። እምነት ከእግዚአብሔር ማንነት ነው የሚጀምረው። ያንተ ብቃት አይደለም፣ ያንተ ስራ አይደለም፣ ያንተ ጉዳይ አይደለም። እምነት ከእግዚአብሔር ብቃት፣ ከእግዚአብሔር ችሎታ፣ ከእግዚአብሔር ድርጊት፣ ከእግዚአብሔር ሐሳብ የሚጀምር ነው። እኛ ክርስቲያኖች በእምነት ስንል በግምት እያልን አይደለም። በእምነት ስንል የእግዚአብሔር አቋምን ነው ያመንነው። በልጁ የሚያምን የዘላለም ሕይወት አለው። ቆይ ይህችን ነገር ሳላብራራ አልለፍ። ውሰደኝ የዮሐንስ ወንጌል ላይ፣ ዮሐንስ ወንጌል ምዕራፍ 6።
ዮሐንስ ወንጌል ምዕራፍ 6 ላይ ጌታ ኢየሱስ እንጀራ አብልቷቸው ቁጥር 27 ላይ እንጀራ ቁጥር 26 ታሪኩ እንዲያያዝልን ቁጥር 26 እንጀምረው። እውነት እውነት እላችኋለሁ የምትፈልጉኝ አለ ኢየሱስ እንጀራ ስለበላችሁና ስለጠገባችሁ ነው እንጂ ምልክቶችን ስላያችሁ አይደለም አለ። ምን ማለቱ ነው? ምልክት ስላያችሁ አይደለም ሲል የሆነ ነገር መንፈሳዊ የሆነ አለ። እግዚአብሔር ከኔ ጋር ለመሆኑ ማረጋገጫው ምንድን ነው? ምልክት ነው። ምልክት ስላያችሁ አይደለም እየተከተላችሁኝ ያላችሁት። በሌላ አማርኛ እንጀራው ራሱ ምልክት ነው። 5 እንጀራ ለ5,000 ሰው ሲያበላ እንጀራ መብላት አንድ ጉዳይ ነው። 5 እንጀራ 5,000 ሰው በላ ማለት ደግሞ ምልክት ነው፣ ታምራት ነው። እንዴ 5 እንጀራ 5,000 ሰው ትደነቃለህ ማለት ነው። ይሄ ምልክት ነው። ምልክት አየህ ማለት ስለ እንጀራው እግዚአብሔር አይገደውም። የሚገደው ያደረግኩት እኔ ነኝ ስለሚለው ነው። ምልክት የሱ ምስክርነትን ነው የሚያሳየው። የእሱን ሕያውነት ነው የሚገልጠው። ጌታ ኢየሱስ እያለ ያለው ምልክት ስላያችሁ አይደለም እየተከተላችሁኝ ያላችሁት። በሌላ አማርኛ ለምንድን ነው የሚከተሉት እነዚህ ሰዎች? ተምራየን እግዚአብሔር ከሱ ጋር ነው፣ እሱ የእግዚአብሔር ሰው ነው ለማለት አይደለም የሚሄዱት። የሚሄዱት እንጀራ ያበላናል ብለው ምን ለመብላት ምሳ ወይንም ራት ወይ ቁርስ ለመብላት አስበው ነው የሚሄዱት። ጌታ ኢየሱስ ምልክት ስላያችሁ አይደለም የሚለው ለዛ ነው። ቀጥሎ ያለውን ቃል እዩት። ለሚጠፋ መብል አትስሩ። ለምን? ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ፣ እርሱን እግዚአብሔር አብ አትሞታል። ለሚጠፋ መብል አትስሩ ማለት ትበላዋለህ፣ ወደ ዳሪ ይሄዳል፣ ይጠፋል። ለእንጀራ ብለህ ኖረ ኖረ ደግሞ መጨረሻ ላይ የሚሆነው ነገር the same ጥፋት ነው። ምንም ልዩነት የለውም፣ ትጠፋበታለህ። በዚህ ዓለም ቆይ ስለ እንጀራ ልንገራችሁ። መጀመሪያ አዳም ከመውደቁ በፊት ሕይወቱ በእንጀራ ውስጥ ነበር? ነበር? አልነበረም። አዳም ከወደቀ በኋላ ሕይወቱ በምን ውስጥ ነው? በእንጀራ ውስጥ ነው። የእንጀራ ሕይወት ደግሞ destiny ው ተጽፏል። ምን ይላል? ወደ ወጣህበት መሬት ምን እስክትል በፊት ወዝ እንጀራ። ይኸውላችሁ የእንጀራ ጉዞ destiny ው ይታወቃል። ወደ አፈር ነው የምትመለሰው። ለሚጠፋ መብል አትስሩ ሲል destiny ው ሞት ለሆነ ምንም ጥያቄ የለውም። በዚህ ምድር ላይ የሚኖር ሰው ሁሉ መኖር ካለበት መብላት አለበት። ነገር ግን ኢየሱስ ለዘላለም ሕይወት ብሏል። በዚህ ምድር ላይ ቢሊዮነር ብትሆን፣ ቡፌ በየቀኑ ብትበላ፣ እንደ ማይክል ጃክሰን የመኝታ ክፍልክ በኦክስጅን ቢሞላ፣ በ classical ብትተኛ፣ የመረጥከውን ጁስ ብትጠጣ፣ ምንም አይነት በህይወት ሊያኖርህ ሰውነትን በህይወት ሊያኖር የሚችል ነገር ብታደርግ የዘላለም ህይወት ውስጥ አትገባ። አሁንም ስሙኝ፣ ብዙ መልካም ነገር ብታረግ፣ ለድሃ ብትሰጥ፣ ለድሃ መስጠት ጥሩ ነው። ግን ለድሃ ብትሰጥ ጳውሎስ እንዳለው ልበል፣ ሰውነትህን ለእሳት ለመቃጠል አሳልፈህ ብትሰጥ፣ ፍቅር ከሌለኝ እንዳለው ማለት ነው። ለሌሎች ቸርነት መልካምነት እስኪታወቅ ሰውነትን ያለህን ሁሉ ብትሰጥ፣ ወይንም ይሄንን ዓለም ሁሉ ትተህ ገዳም ብትገባ፣ ትተው ዓለምን ሁሉ ትተህ ንብረትህን፣ ሀብትህን፣ ሚስት አልፈልግም፣ ልጅ አልፈልግም፣ ምንም አልፈልግም ብለህ ብትመንን፣ መመነንህ ውጤት ሆኖ ሲመጣ የዘላለም ሕይወት ይሰጥሃል ወይ? የዘላለም ሕይወት በቀን 10 ጊዜ ብትሰግድ፣ 100 ጊዜ ማረኝ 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 ብትል። አንድ ሰው የመንፈስ ጥቃት ነበረበትና ያው እኛ ነን የመንፈስ ጥቃት የምንለው፣ እሱ ግን መንፈሳዊ ሰው ነው የሆነ የመሰለው። ሌሎቹም ሰዎች መንፈሳዊ ሰው ነው ብለው ነው የሚያምኑት። እና እየሄደ ማለት ነው ውደቅ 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 ይላል። እዚህ ቤት ይመጣና ትንሽ ቆይቶ ሌሊት 7 ሰዓት ላይ ብድግ ብሎ ጌታ ውጣ ብሎኛል ይላል። ኧረ ተው ደጅ አይ በመንፈስ ነው የምመራው፣ በመንፈስ ነው። ብድግ ብሎ ወጥቶ ይሄዳል። የሆነ ሌሊቱ ሙሉ ዝም ውደቅ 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 ሲል ይሆን ለምንድን ነው? He so conscious ለሰይጣን ጉዳይ ማለት ነው። በዚህ በኩል መናፍስት አለፈ፣ እዚህ ቤት ውስጥ እንትን አለ ምናምን ይለ በቃ ሰው ይፈሩታል፣ ጴንጤዎቹ ይፈሩታል። እኔ ልክ ሲነግሩኝ ይህ ሰውዬ መንፈስ አለበት ራሱ ተጠቅቷል አልኩ። መንፈሳዊ ሰው አይደለም። አንዳንድ ሰው ምን እንደሚል ታውቃላችሁ? በሩን ዘግቶ ቁጭ ብሎ ረጅም ዓመት ጌታ አትውጣ ብሎኛል ይላል ከቤት። የከተማ ባታዊ ነው እኮ የምትሆነው። አንድ ልጅ የሆነውን ልንገራችሁ። ገንዘብ ማለት ገንዘብ ተቀበሉት፣ በቢዝነስ አብረው ሊሰሩት ማለት ነው። ተቀበሉት ገንዘቡን፣ እንደውልልሃለን አሉት። ድሮ ስልክ ቤት ውስጥ ነው አይደል ያለው፣ ሞባይል የለም። እንደውልልሃለን። ቁጭ ብሎ ስልክ ሲጠብቅ 5 ዓመት ሆነው። I'm not joking። ለምን እንደሆነ ታውቃላችሁ? ገንዘቡን ሲቀበሉት አስደግመውበታል። በ mind ኡ ስልክ ካሁን ካሁን ጮሆ ቢዝነሱን ሰራን እንዲል ነው expect የሚያደርገው። ቢጸለይለት ቢመከር አለቀቀው። ጎበዝ ልክ እንደዛ ማለት ነው። ይሄኛውም ጌታ ጠብቀኝ ብሏል ይልሃል እቤቱ ቁጭ ብሎ። እየቆየ ስትሄድ እንዴት ነው የምትሆነው? እንደ ሳትክ እንደ ወደክ ቆይቶ ነው የሚገባ። ወንጌል እንደሱ አይነት አይደለም፣ እንደሱ አይደለም ወገኖቼ። ምን እንዳለ ስሙ። የዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ፣ እርሱን እግዚአብሔር አብ አትሞታል። በጣም ወሳኝ ቃል ነው። እግዚአብሔር አብ አትሞታል። አብ አትሞታል ማለት ምን ማለት ነው? It is the will of the Father ማለት ነው። የአብ ፈቃድ ነው። ከዛ በኋላ የሚለውን ስሙ፣ ስሙ ምን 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 እንደሚሉት። እንግዲህ አሉት የእግዚአብሔርን ስራ እንድንሰራ የማንን? ቅድም አሁን ለራሳቸው ነበር አይደለ? አሁን ግን የማንን አሉ? የእግዚአብሔርን ስራ እንድንሰራ። የእግዚአብሔር ስራ ሰባኪነት አይደለም። ለዘላለም ሕይወት ጥሪ ብቁ የሚያደርጋችሁ የእግዚአብሔር ስራ ሰባኪነት አይደለም። Church ውስጥ አገልጋይነት አይደለም። የእግዚአብሔር ስራ ተብሎ የተጠራው በክርስቶስ ኢየሱስ እግዚአብሔር ለሰው ልጆች ምን ያለውን የፈጸመው ነው። በእርሱ ስራ ወደ አብ መግባት ምን ብለናል? አግኝተናል። የእግዚአብሔር ስራ ወገኖች፣ የእግዚአብሔር ስራ፣ የእግዚአብሔርን ስራ እንድንሰራ ምን እናድርግ? የዘላለም ሕይወት የሚሰጠንን፣ የዘላለም ሕይወት የሚሰጠንን። ኢየሱስ በጣም ቀላል መልስ ይመልሳል። በጣም አሁን አንተ የእግዚአብሔርን ስራ ብትሰራ ብትባል ምን ልትል ነው? ፀሐይ ልፈጥር ነው እንዴ ስራ? ወይንም ደግሞ እንደ እግዚአብሔር አይነት የሆነ ነገር ላረግ ነው እንዴ? አይደለም። ኢየሱስ የእግዚአብሔር ስራ አላቸው ይሄ ነው አለ። ኢየሱስም መልሶ ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው አላቸው። ምንም ሌላ ነገር የለውም። ምንድን ነው አለ?
እምነት እርሱ በላከው እንድታምኑ ነው። ለምን? ክርስቶስ ያንተን ስራ ሰርቷል ተብሎ ሲነገርህ፣ እግዚአብሔር ክርስቶስን ስላንተ ሰጥቷል ተብሎ ሲነገርህ፣ ምንም አንተ የሰራኸው ነገር የለም። የሰገድከውም የፈጠርከውም የሰዋከውም ምንም የለም። ክርስቶስ ሰራልህ ሲባል ክርስቶስ ሰራልኝ ስትል ምን እያልክ ነው? እያመንክ ነው። ማን የሰራልህን? ክርስቶስ የሰራልህን በእምነት እየተቀበልክ ነው። በእምነት ያንተ የሆነ ነው ማለት ነው። ስለዚህ የእግዚአብሔር ስራ እርሱ በላከው ማመን ነው። ማመን ነው። ወገኖቼ፣ ደክማችሁ ደክማችሁ እግዚአብሔር እጅ ያለውን ይሄንን የመጨረሻ ውሳኔ ከእግዚአብሔር አቋም ውጪ በሆነ ጉዳይ ይዛችሁለት ብትሄዱ እግዚአብሔር አይቀበለው። እግዚአብሔር ሊቀበለው የሚችለው በሚያምኑት ነው። እኔ እግዚአብሔር ብሆን ስታምኑኝ ነው ደስ የሚለኝ ወይንስ እናንተ ተፍጨርጭራችሁ የሰራችሁትን ሳይ ነው ደስ የሚለኝ? ስታምነኝ ነው ደስ የሚለኝ። ያለ እምነት እግዚአብሔር ምን ደስ ማሰኘት አይቻልም። እመኑ ነው የተባለው። ወንጌል የእግዚአብሔር አቋም ስለሆነ ነው። እስኪ እንመልከተው። ወደ ገላትያ እንመለስና ወደ ዛሬው ሐሳብ እንግባ። የዛሬው ሐሳብ ሳምንት ካቆምኩበት ቦታ ላይ ነው የምነሳው። እግዚአብሔር ብቻ የሚችላቸው ነገሮች ብዬ አንደኛው ከነገርኳችሁ ምንድን ነው? ሞት። ከሞት መነሳት የማን ነው? የእግዚአብሔር ነው ብለን ያየነው። ዛሬ ደግሞ ፍርድ በሚለው እንጀምርና የኃጢአት ስርየት የእግዚአብሔር ብቻ ነው። እሷን ነው የምናየው። አሁንም ጥሩ ምሳሌ በዚሁ በኃጢአት ስርየት ልንገራችሁ። በጣም ብዙ ሃይማኖቶች ውስጥ የኃጢአት ስርየት ካህናት ይሰጣሉ። ካህናት ይሰጣሉ። ችግሩ ምንድነው? የካህኑን ኃጢአት ደግሞ ማን ይወስድለታል? የኃጢአት ስርየት ካህናት ይሰጣሉ። የኃጢአት ስርየት ሰዎች ይናገራሉ። የኃጢአት ስርየት ብለው በሃይማኖት ውስጥ በዓመት አንድ ጊዜ መለኪያ ይቀመጥልሃል። መተህ እነኚህ እነኚህ እነኚህን ካረክ በዚያን ዓመት ኃጢአት ምን ይላል? ይሰረያል። እንደማ ማለት ነው? እንደ ብሉይ ኪዳን ማለት ነው። በብሉይ ኪዳን የነበረው ምንድን ነው? አንድ መስዋዕት ይዘህ ትመጣለህ። እርግብ፣ በግ ምናምን አድርገህ ለቤተሰብ ይዘህ ትመጣለህ። ካህኑ ጋር ትመጣለህ። ካህኑ ይጸልይልሃል። ሰውተህ ትሄዳለህ። ጳውሎስ ሲናገር ያ መስዋዕት የነገር ጥላ አለው እንጂ እውነተኛ አይደለም አለ። አይደለም? ዕብራውያን 10 ላይ። ስለዚህ አለ በየዓመቱ ይሰዋሉ፣ ኃጢአትም ምን ሊል አይችልም፣ ሊያስወግድ አይችልም። ይልቁኑ የኃጢአት ምን ይሆናል አለ? መታሰቢያ። ልክ ዓመቱ ሲመጣ ኃጢአትህን አስታውሰህ በግህን ይዘህ ትሄዳለህ ማለት። የኃጢአትህ መታሰቢያ ነው እንጂ የኃጢአትህ መንጽሔ አይደለም። ኃጢአትን ሊያስወግድ አይችልምና። ይገባችኋል የምለው? ስለዚህ ነጥቡ ምንድን ነው? ማንም ሰው በዓመት አንዴ በሚያደርገው ይሁን፣ በቀን አምስቴ የሚያደርገው ይሁን፣ በሌሎች አድርገውልኛል ብሎ በሚያስበው ይሁን፣ ሁሉንም ነገር አድርገህ ስትጨርስ፣ ለምሳሌ እኔ መጣህ ወደ እኔ፣ ኃጢአት ይቅር ተብለዋል እልሃለሁ። ይቅር ተብለሃል እልሃለሁ። የክርስቶስ አይደለሁኝም። ትናዘዛለህ፣ ኃጢአትህን ይቅር እልሃለሁ፣ ይቅር ተብለሃል። መጨረሻ ላይ የምትሄደው ማጋ ነው? ማጋ ነው? መጨረሻ ቀን ኃጢአት መጨረሻ ቀን deal የሚደረገው በማን ነው? በእግዚአብሔር ነው። እግዚአብሔር ይቅር ካላለህ ቅዱስ እንትና ይቅር አለ። እሺ፣ ሚካኤል አገኘህ። ሚካኤል፣ መልአኩ ሚካኤል አግኝቶክ በስሜ ጥዋ ሰጥተሃል፣ እንዲህ አርጋል፣ እንዲህ አርጋልና አንተ ኃጢአት ይቅር ተብለዋል። የኃጢአት ይቅርታ የመጨረሻው person ፍርድ ቀን ማለት ነው። ስትቆም ማ ፊት ነው የምትቆመው?
ሚካኤል እኮ ይቅር ብሎኛል ምናምን ብትለው ይሰራል? አይሰራም። ስለዚህ ወደድክም ጠላህም ኃጢአት ይቅር ማለት ብቸኛ የሚችለው ማነው? እግዚአብሔር። የሚያጸድቅ እግዚአብሔር ነው። የሚኮንን ምን ማለት እንደሆነ ይገባችኋል? ከእግዚአብሔር ውጪ ማንም ማጽደቅ ምን አይልም፣ አይችልም። የሚያጸድቅ እግዚአብሔር ነው። ወንጌልን የእግዚአብሔር የሆነ አጀንዳ ብቻ አርጋችሁ ካልተቀበላችሁት፣ እግዚአብሔር ላይ የተመሰረተ ጉዳይ እንደሆነ ካላመናችሁ፣ ወንጌል እግዚአብሔር ላይ ነው የተመሰረተው። ከሞት ማውጣት የእግዚአብሔር ነው። ማንም ከሞት አያወጣም። ኪሩቤሎች አይወጡም አልኩ፣ መላእክት አይወጡም አልኩ፣ ሰው አይወጣም። ሞተዋል። ተመልሰው ከሞት የወጣ የለም። ከሞቱት መሃልም አንድ ሶስተኛ መልአክ በሞት ስርዓት ሲኖር፣ አንድ ኪሩቤል በሞት ስርዓት ሲኖር፣ የአዳም ልጆች በሞት ስርዓት ሲኖሩ፣ ከሞት የሚያወጣ በሞት ላይ ስልጣን ያለው ለሙታን ሕይወት ምን የሚል የሚሰጥ ማ ብቻ ነው? እግዚአብሔር ብቻ ነው። ስለዚህ የእግዚአብሔር ብቻ የሆኑ ጉዳዮች ለመዳናችን የተቀመጡ አጀንዳዎች ናቸው። ለመዳናችን የተቀመጡ አጀንዳዎች የእግዚአብሔር ብቻ ናቸው። ለምሳሌ ጌታ ለመባረክ ስልጣን ሰጥቶናል። ትባርካለህ፣ ትፈጥራለህ ግን አልተባልክም። የተሰጠክ ስልጣን አለ። ኃጢአታቸውን ይቅር የምትሏቸውን ይቅር እላለሁ አለ ጌታ። ስልጣን ሰጥቶሃል። በፍርድ ቀን ግን አንተ አታድነውም፣ በቀኝ ቁም አትልም። ትላለህ አትልም። ራሱን በክርስቶስ ሆኖ ዓለምን ከኛ ጋር ካስታረቀ በኋላ የማስታረቅ አገልግሎት ሰጠን። የማስታረቅ አገልግሎት ውስጣችን ይዘን እናገለግላለን እንጂ አንተ በግራ ነው የምትቆመው፣ አንተ በቀኝ ነው ብሎ ለእናንተ አልተሰጣችሁ። ሰውን ደህንነት፣ የዘላለም ሕይወት information ኑን ታቀብላለህ እንጂ አንተ አትወስንም። ይገባችኋል የምለው? መረጃ ትሰጣለህ፣ መብትህ ነው። ስልጣን ተሰጥቶሃል። በሽተኛ ትፈውሳለህ፣ ልክ ነው። የፈውስ ምን ስለሰጠ ጸጋና ቅባት የመፈወስ ኃይል ሰጥቶሃል፣ ትፈውሳለህ። ሰውን ግን ከሞት ወደ ሕይወት አታመጣው በምንም ሁኔታ። ማንም ሰው በምንም ሁኔታ ይህንን ማድረግ አይችልም። የእግዚአብሔር ብቻ የሆኑ ጉዳዮች አሉ። እነሱ ደግሞ ስታዩቸው የዘላለም ሕይወት የሚያስገኙ አጀንዳዎች ናቸው። እነኛ አጀንዳዎች ከእግዚአብሔር ውጪ ማንም ሊያረጋቸው አይችልም። መልአክ አያረጉም። ጻድቃን ቅዱሳን የምትሏቸው አያረጉም። አንተም ራስህ የፈለግከውን ስራ ብትሰራ አታረግም። ማንም ሊያረግልህ አይችልም። መዳን በእርሱ ብቻ ነው። ገላትያ መጽሐፍን ተመልከቱት። ምን አለ? በኢየሱስ ክርስቶስ ከሙታን ምን ባለው ባስነሳው በእግዚአብሔር አብ ሐዋርያ የሆነ እንጂ ከሰዎች ወይም በሰው ያልሆነ ጳውሎስ። ማን ነው ሐዋርያ ያደረገው? በእግዚአብሔር አብ ነው ሐዋርያ የሆነው። በደንብ አስተውላችሁ አንብቡት። በሰው አልሆነም፣ ከሰዎች ወይም በሰው ያልሆነ ማንም አይደለም የሾመው። ቀጥሎ ምን ይላል? ጳውሎስ ከእኔም ጋር ያሉ ወንድሞች ሁሉ ወደ ገላትያ አብያተ ክርስቲያናት። 2 3 ከእግዚአብሔር ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ክፉ ከሆነው ከአሁኑ ዓለም ያድነን ዘንድ እንደ አምላካችንና እንደ አባታችን ምን ፈቃድ ስለ ኃጢአታችን ራሱን ምን አለ ሰጠ። It's a key word። የማ ፈቃድ ነው ኃጢአትን ሊያስተሰርይ የመጣው? የእግዚአብሔር ፈቃድ ነው። የኃጢአት ስርየት የእግዚአብሔር ፈቃድ ነው። ማንም ኃጢአትን ማስተሰረይ ምን አይልም አይችልም። ምክንያቱም የኃጢአት ስርየት ማለት ከፍርድ ነፃ መውጣት ማለት ነው። አንድ ሰው ኃጢአት ይቅር ተብሎልሃል ሲባል ኃጢአት ቅድም የሰራው ነገር ይቅር ተብሎልሃል አይደለም እየተባለ ያለው። ኃጢአት eternal judgment አለው። ለዚህ ነው እናቴ በኃጢአት ወለደችኝ፣ በአመፃ ተጸነስኩ፣ በኃጢአት ምን አልኩ ተወለድኩ። ሰው ሁሉ ምንድን ነው? ኃጢአትን ሰርቷል። ሰው ሁሉ ኃጢአትን ሰርቷል። የኃጢአት ስርዓት በምንም ሁኔታ ሊቀየር አይችልም። ቀየር አይችልም። ተመልከቱት ምን እንደሚል ቁጥር 5 ላይ ለአብ ከዘላለም እስከ ዘላለም ክብር ይሁን አሜን። በክርስቶስ ጸጋ እናንተን ከጠራችሁ ከእርሱ ወደ ልዩ ወንጌል እስኪ ተጠርቻለሁ በሉ እስኪ። ደስ የሚለኝ ወንጌል የራሱ የእግዚአብሔር አዋጅ ነው። እግዚአብሔር ነው ያወጀው። አንተ ማመን ነው። አዋጁን ሰምተህ ተቀብለህ መምጣት ነው። አዋጁ የራሱ የእግዚአብሔር ነው። እግዚአብሔር ነው ወጥቶ በአደባባይ ከማንም ጋር አልተማከረም። ማንም በልቡ አላሰበም። ማንም እንደዚህ ነው ብሎ አልገመተም። እግዚአብሔር ራሱ ቆሞ አዋጅ ተናገረ። መጽሐፍ ሲናገር እንዲህ ይላል፣ መንግሥተ ሰማይ ቀርባለች፣ በወንጌል ምን በሉ እመኑ እያለ ኢየሱስ መስበክ ምን አለ ጀመረ። ወንጌል መሰበክ ጀመረ ማለት በሌላ አማርኛ እግዚአብሔር ሰጥቶ የነበረው የተስፋ ቃል መጨበጥና በመካከላችሁ መድረስ ጀመረ ማለት ነው። Declare እያደረገ ያለው እግዚአብሔር የእኔ የሆነው መንገድና ስራ ተገለጠ ነው የሚለው። ተገለጠ። ወንጌል ለእያንዳንዱ ሰው የእግዚአብሔር አቋም ሆኖ ተነገረ። የእግዚአብሔር አቋም ምንድን ነው? አቋሙ ኃጢአተኛ ነህ። ኃጢአተኛ እያለህ እግዚአብሔር በልጄ ቤዛነት በልጄ ደም ይቅር ብዬሃለሁ ብሎ ሰበከልህ። ልጄን ስላንተ ምትክ አድርጌ ዋጋ ከፈልኩ፣ ተከፈለ፣ ከእርሱ ጋር ብድራትን ተቀብለሃል እያለ እግዚአብሔር ይናገር። እኔ የዛሬ 2000 ዓመት ነበርኩ እንዴ? እንዴ understand ታደርጋላችሁ? ይመጣልሃል አይመጣልህም። ነገር ግን በምንድን ነው እግዚአብሔር ያንን የያዘው? አንድ ጊዜ እንሂድና ተሰሎንቄ ላይ እንመልከት። ቆላስያስ ምዕራፍ 2 ምን እንደሚል ስሙት፣ እዩት። በጥምቀትም ከእርሱ ጋር ተቀበራችሁ። ከእርሱ ጋር ምን ብላችኋል? ተቀብራችኋል። ቀጥሎ የሚለውን ስሙት። በጥምቀትም ደግሞ ከሙታን ባስነሳው በእግዚአብሔር ምን በማለታችሁ ከእርሱ ጋር ምን አላችሁ? ከእርሱ ጋር ሞታችኋል ሲባል አንድ ሰው እንዴት ነው ከእሱ ጋር የሞትኩት ቢል አንተ አይደለህም የዚህ ስራ ባለቤት፣ በእግዚአብሔር አሰራር በማመን ነው። ከጎን ላለው ሰው አንተ ለማመን ነው የተጠራኸው በለ። ለምሳሌ በለ ተፈውሰሃል። በእግዚአብሔር አሰራር በሱ ቁስል አንተ ተፈውሰሃል። ከድህነት ነፃ ወጥተሃል። በእግዚአብሔር አሰራር በሱ ድህነት አንተ ባለጠጋ ሆነሃል። ከኃጢአት ነጽተሃል። በእግዚአብሔር አሰራር በክርስቶስ ደም ታጥበሃል። የእግዚአብሔር አሰራር ያልገባው ሰው ግን እንዴት ነው የታጠብኩት ይላል። እንዴት ነው ክርስቶስ የተገረፈው ይላል። እንዴት ነው ባለጠጋ የሆንኩት ይላል። ወገኖቼ የእውነት ነው የምነግራችሁ። ወንጌል እየሰበኩ ማለት ክርስቲያን ሆነው ዳግም ተወልደው የእግዚአብሔርን አሰራር ማያውቁ ሰዎች አሉ። ለምሳሌ ትታመማለህ፣ ትደኸያለህ፣ የተረገምክ ነህ፣ ኃጢአትም አለብህ ምናምን እያሉ ሲሉ እነኚህን ቃሎች ሲጠቀሙ reality ነው የሚነግሩክ። የእግዚአብሔር አሰራር ግን ምንድን ነው? በእርሱ ነው። የእግዚአብሔር አሰራር በእርሱ ቁስል እናንተ። ጥያቄው የእግዚአብሔር አሰራር ሲገባ ሁላችን እንደ በጎች ተቅበዝብዘን ጠፋን። እግዚአብሔር የሁላችንም በደል በእርሱ ላይ፣ understand አደረጋችሁት? ዛሬ አሰራሩ ስለገባህ ከብዙ ቀንበር ነፃ ትወጣለህ። አንዳንድ ሰው እንዴት ታዲያ በቃ ነፃ ወጥተናል ለምን አትልም እንዴ? በእርሱም በእናንተም ይህ ነገር እውነተኛ ነው። በእርሱም በማን በእናንተም እውነተኛ ነው። ለምን ተብሎ ሲጠየቅ ጨለማው አልፏል፣ እውነተኛው ብርሃን መቼ ይበራል? አሁን። አሁን ነው ማውጅብህ፣ አሁን ነው የሚበራ። ሲበራል ብርሃን ይሆናል። በእርሱ ብርሃን ሆናችኋል። አዎ፣ ነገር ግን በእግዚአብሔር አሰራር ስላላወቅን፣ ስላላመንን፣ የእግዚአብሔር አሰራር ስላልገባን still ኃጢአተኞች የሆንን ይመስለናል። የእግዚአብሔርን አሰራር ካመንከው ነፃ ነኝ ትላለህ። ነፃ ነኝ የምትለው በወኔ ሳይሆን አሰራሩን በማመን ነው። የእግዚአብሔርን አሰራር በመቀበል ነው። ገላትያ ላይ መልሰኝና እዩት ወገኖቼ፣ እዩት እንዴት ብሎ እንዳለ። ኃጢአታችንን ሲያሰርይ፣ የኃጢአት ስርየት ስናገኝ ማለት ነው። ምንድን ነው ገላትያ ያለው ቁጥር 5 ላይ? በክርስቶስ ጸጋ እናንተን ከጠራችሁ ከእርሱ ወደ ልዩ ወንጌል እንዲህ ፈጥናችሁ እንዴት እንዳለፋችሁ እደነቃለሁ። ወደ ምን አለ? ወንጌል፣ ወንጌል፣ ልዩ ወንጌል፣ ልዩ ወንጌል ምንድን ነው? ልዩ ወንጌል ቁጥር 5 ላይ ሂዱና እውነተኛውን ወንጌል መጀመሪያ አንብቡት። ቁጥር 4 ላይ ክፉ ከሆነው ከአሁኑ ምን ያድነን ዘንድ እንደ አምላካችንና እንደ አባታችን ምን ስለ ኃጢአታችን ራሱን ምን አለ? ሰጠ። ራሱን ሰጠ። ይሄ ነው ወንጌል። ለኃጢአት ስርየት ክርስቶስ ራሱን ምን አለ? ሰጠ። ይሄ ክርስቶስ ራሱን የሰጠበት አጀንዳ የራሱ አይደለም፣ የእግዚአብሔር ነው። እንደ አባታችን ምን ፈቃድ በእግዚአብሔር ዘንድ ኃጢአት እንደተወገደ ታውቃላችሁ። ምን ማለት ነው? ዘላለም ምን ማለት መሰላችሁ? አሁን በእናንተ ዘንድ እባብ አለ አይደለም? ዘንዶ አለ፣ ሕያው ነው። ዘንዶ አለ፣ እባቡ ማለት ሰይጣን አለ፣ እየሰራ ነው። አታዩትም? አለ። ራእይ መጽሐፍ ምዕራፍ 12 ላይ ምንድን ነው የሚለው? በሰማይ የምታድሩ ምን ይበላችሁ? ለምን? ዘንዶ ከሰማይ ምን ብለዋል? ስለዚህ አሁን አውሬው በሰማይ የለም ማለት ነው። በምድር ያላችሁ ግን ምን ተባለ? ወየውላችሁ ተባለ። ለምን? ጥቂት ጊዜ እንዳለው አውቆ በታላቅ ቁጣ ምን ብለዋል? ወርዷል። አሁን ልጠይቃችሁ፣ በሰማይ ዘንዶው ከሌለ ማን የለም? ኃጢአት የለም። ኃጢአት በሰማይ የለም። በእግዚአብሔር ዘንድ ኃጢአት ምን ብለዋል? ተወግዷል። ለምን ተብሎ ሲጠየቅ ለኃጢአት ስርየት የሚሆነው የኢየሱስ ዘላለማዊ ደም ምን ብለዋል? ቆይ አልገባችሁም። እሺ፣ ዕብራውያን ላይ አምጣና በደም ውስጥ ያለውን የእግዚአብሔር አሰራር ላሳያችሁ። በደም ውስጥ ያለው ደሙን ስታምን እኮ አንተ ሕሊና ውስጥ እኮ ነው ኃጢአት የሚነጻው። አንተ ደሙን ባመንክ ቁጥር አንተ ሕሊና ውስጥ ኃጢአት እየነጻ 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 ይሄዳል። ለምንድን ነው ሕሊናክ እየነጻ የሚሄደው? በሰማይ ኃጢአት የለም። በሰማይ ኃጢአት ተወግደዋል። ዕብራውያን ምዕራፍ 9 ምን አለ መሰላችሁ? የበጎችና የፍየሎች ደም ምን ይላል አለ? ኃጢአትን ለማንጻት ምን ይላሉ? ይጠቀሙበታል አለ። ነገር ግን የሚያመልከውን ሰው ፍጹም ሊያደርገው ምን አይልም? አይችልም። ቁጥር 14፣ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያዋን ሕያው እግዚአብሔርን ልታመልኩ ከሞተ ስራ ህሊናችሁን ያነጻ ይሁን። ምናችሁ ነው የሚነጻው? የት? እዚህ ነው የምትነጹት። የኢየሱስ ደም ግን ህሊናን ሲያነጻ እዚህ እዛ ምን ሆኗል ብለህ መጠየቅ አለብህ። እዚህ ህሊናዬ ሲነጻ የኢየሱስን የደም ዋጋ መቀበል ማመን ስጀምር guilty ከኔ እየሸሸ ይሄዳል። ኃጢአተኝነት ከኔ እየራቀ ይሄዳል። የኃጢአት ክስ ኩነኔ ከህይወቴ ላይ እየተወገደ ይሄዳል። የደሙን ኃይል ባመን ቁጥር። ቅድም ግን ማስጠንቀቂያ ሰጥቻችኋለሁ። ኃጢአት የለብኝም ሃሌሉያ ምናምን ብለህ በራስህ ከኃጢአት መንጻት አትችልም። የመጨረሻ ሄደህ የምትቆመው ማን ፊት ነው? ማን ነው ኃጢአት ይቅር ማለት የሚችለው? እግዚአብሔር ብቻ ነው። ስለዚህ በእግዚአብሔር ዘንድ የኃጢአት ይቅርታ የሆነውን እውነተኛውን አጀንዳ ይዘህ ነው ለኃጢአት ይቅርታ መሄድ ያለብህ። እግዚአብሔር ከተቀበለው ያንን ደም በደሙ የሚመጡ ሁሉ ኃጢአት የለባቸውም። ምክንያቱም በእግዚአብሔር አሰራር በደሙ ኃጢአት ምን ብለዋል? ነስቷል። እንቀጥለውና ይገባችኋል የምለው ነገር አሁን ኪዳን የሚለውም ተረጎመውና ቁጥር 23 ላይ መጣ። ቁጥር 23 ላይ መጣ። ቁጥር 23 ላይ ምን እንደሚታውቃላችሁ? እንግዲህ በሰማያት ያሉትን የሚመስለው ነገር በዚህ ሊነጹ እንጂ በሰማያት ያሉት ራሳቸው ከእነርሱ ይልቅ በሚበልጥ መስዋዕት ሊነጹ የግድ ነበረ። ሰማይ ራሱ ላይ ምን ነበር አለ? የመንጻት process ነበር አለ ሰማይ። ምክንያቱም ክርስቶስ ወደ ምድር መቅደስ አልገባም። እግዚአብሔር ሲቀበለው መስዋዕቱን የኃጢአት ስርየትን ሲሰጥ ወደ ምድር ቢገባ ኖሮ የሰማይ ምንድን ነው? ምሳሌ ነው። አሁን ግን ኢየሱስ የገባው ወደ ሰማይ መቅደስ ነው። የገባውም ወደ መቅደስ ነው። ወደ እግዚአብሔር ዙፋን ነው የገባው። ስለዚህ እግዚአብሔር ደምህን ተቀብየዋለሁ ካለ የደሙ ዋጋ የሆነውን ስርየት ለሚያምኑ ሁሉ ምን ይላል? ይሰጣል። ለምን? በእግዚአብሔር ዘንድ ደሙ እንጂ ኃጢአት የለም። ይገባችኋል የምለው? በእግዚአብሔር ዘንድ ማን ያለው? ደሙ ነው ያለው እንጂ ኃጢአት የለም። ችግር ምንድነው? በደሙ ስለማትመጣ ህሊናህም አይነጻም። በደሙ ላይ ያለህ confidence እየጨመረ በመጣ ቁጥር ያንተ ህሊና እግዚአብሔር ዘንድ እንዳለው presence feel እያረክ ትሄዳለህ። ኢየሱስ ጌታ ነው። እንቀጥለው፣ ምን እንደሚል ስሙት። ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና፣ አሁን አላልኳችሁም? ነገር ግን አለ በእግዚአብሔር ፊት ስለ እኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ። ሌላ ቦታ ላይ ምን ይላል? በገዛ ደሙ አይደለም የሚለው? ወደ ሰማይ ምን አለ? ገባ። 100% የምነግራችሁ ማለት ነው፣ እግዚአብሔር የክርስቶስን ደም ከተቀበለ ኃጢአትን ደግሞ ማሰብ አይችልም። ይህ እኮ የእግዚአብሔር አሰራር reality ነው። በቃ እውነት የተገለጠ ነው። አንተን ማመን የከበደ እንጂ already በእግዚአብሔር አሰራር ውስጥ ያለቀ የተፈጸመ አጀንዳ ነው። እዩት ቀጥሎ የሚለውን ሐሳብ። ሊቀ ካህናት አለ በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም። ብዙ ጊዜ ኢየሱስ ዛሬ ገብቶ ወጥቶ ከዓመት በኋላ ኃጢአት ተገኝቷል ተብሎ አልገባም። አሁን በእግዚአብሔር ዘንድ ነው። ኢየሱስ አንድ ጊዜ፣ እንግዲህ ቢሆንስ ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራን ሊቀበል ባስፈለገው ነበር። አሁን ግን በዓለም ፍጻሜ ራሱን መስዋዕት ኃጢአትን ምን ሊል፣ እስኪ በሉት፣ ኃጢአትን ምን ሊል አንድ ጊዜ ምን ብለዋል? ተገልጧል።